ጋ ወንድሜ ምን እንዳየው ልንገርህ። እግር ላይ ሰንሰለት ተደርጎ ሰንሰለቱ ላይ ደግሞ ገመድ ታስሮበታል እና ገመዱ እና ሰንሰለቱ ተያይዟል። ስትሄድ ኳ ኳ ኳ ይላል። አንድ እግር ላይ ነው የታሰረው፣ ታስሯል። አንተ መሄድ የምትፈልገው ረጅም መንገድ አለ፣ ረጅም መድረስ የምትፈልገው ነገር አለ። ግን ገመዱ የሆነ ቦታ ላይ በችንካር ተቸክሏል። ሄደ ሄደ አለፍኩ ስትል ይይዝ፣ አለፍኩ ስትል ይይዝሃል። የምታልፍባቸው ብዙ ነገሮች ነበሩ። እንዳታልፍ ግን ገመዱ ምን ሆኗል? ችንካር ተደርጎ መሬት ላይ ተቀብሯል። መሄድ ትፈልጋለህ፣ ግን እንደምትፈልገው መሄድ አልቻልክም። የምናገረው እየገባ ነው? በጣም ይገባል። መሄድ ትፈልጋለህ፣ በጣም መዘርጋት ትፈልጋለህ፣ ግን አልሆነም። የሚጎትት ነገር አለ፣ የሚይዝ ነገር አለ። ሰንሰለት፣ የብረት ሰንሰለት አለው። እንደገና ደግሞ ገመድ አለው። ገመዱ ደግሞ አዲስ ነው። እየጸለይን ይመታ እያለን እኔ በመንፈስ የማየው እንደሆነ ታውቃለህ? ያንን ገመድና ያንን ሰንሰለት ትታገላለህ። መሄድ ትፈልጋለህ፣ መድረስ የምትፈልገው ቦታ አለ፣ ግን አልቻልክም። እንኳን ዛሬ መጣ፣ እንኳን መጣ። የሚገርም ነው። ይሄ ህዝብ ይመታ እያለ ሲል እኔ በመንፈስ ያንን አያለው። ግን የገረመኝና የደነቀኝ ልክ ድንጋይ ገመድ አልበጠስ ሲል ምን ይደረጋል?
ይመታል።
በሉለት ባካችሁ እስኪ ይመታል በሉ።
ይመታል።
በደንብ ተደርጎ ምን ይደረጋል?
ይመታል።
በምንድን ነው የሚመታው?
በድንጋይ።
ከዛስ?
ይቆረጣል።
አማኝ አለ እዚህ ቤት? ተቆረጠ የሚል፣ ተበጠሰ የሚል፣ አያያያያያይ እባክህ ቢገባ ኖሮ በደንብ ትጮሃለህ፣ እልል ትላለህ። ሃሌሉያ! የውል የማገለግለው ጌታዬ ምስክር፣ ተቆረጠ፣ ተበጠሰ።
አሜን።
በድንጋይ ተቀጠቀጠ፣ ተቀጠቀጠና ብጥስ አለ።
አሜን።
እንዲህ ስትል አይዝህም፣ እንዲህ ስትል አይዝህም። ፈትለክ ብለህ ስትሄድ አየሁ።
አሜን።
አሁን የማምለጥ ጊዜ ነው።
አሜን።
አሁን የመሄድ ጊዜ ነው። የመቆም ዘመን በቃ።
አሜን።
የመቆም ዘመን በቃ።
አሜን።
መሄድ ነው፣ መሄድ ነው፣ መሄድ ነው። ኧረ ሃሌሉያ! ለእሱ ብቻ አይደለም፣ እኔም ወስዳለሁ የሚል ይሁንለት። አሜን በልና ውሰደው፣ ይሁንልህ። ጎተተህ እኮ እ? አዎ፣ ጎተተህ። ከዚህ በኋላ ትበቀለዋለህ።
አሜን።
ከዚህ በኋላ አትያዝም።
አሜን።
ምን አይነት ፍጥነት አገኘው እስኪባል ድረስ፣ መነጋገሪያ እስክትሆን ድረስ ፍጥነት ጨመረ።
አሜን። አሜን።
መጽሐፍ ቅዱስ ላይ ምን እንደሚል ታውቃለህ? የሚገርም ነው። ኤልያስ 3 ዓመት ከ6 ወር ሰማይ ዘግቶ እግዚአብሔር ራሱ መጣና ሂድና በዛ በዮርዳኖስ ፈፋ ውስጥ ምኑን ተደበቅ፣ እዛ ከፈፋው ጠጣ፣ እኔ ደግሞ ምን አረግልሃለሁ? እመግብሃለሁ፣ ቁራ ልኬ አበላሃለሁ አለው። ከ3 ዓመት ከ6 ወር በኋላ፣ ከ3 ዓመት ከ6 ወር በኋላ ኤልያስ ተገለጠና ምን አደረገ ይላል? ለአክዓብ ተገልጦ፣ ክፍሉን ገብተህ አንብበው። ብዙ ነገር ከሆነ በኋላ መጨረሻ ላይ ዋናው መልእክት ምን እንደሆነ ታውቃለህ? ኃይለኛ ውሽንፍር ምን አድርጓል? መጥቷል። ኃይለኛ ዝናብ መጥቷል። ምን አድርጌዋለሁ? ሰማዩን ከፍቼዋለሁ። ስለዚህ ምን አድርግ? ሰረገላህ ላይ ውጣና ቶሎ አምልጥ ይሄንን ዝናብ፣ ኃይለኛ ዶፍ መጥቷል። ሰሞኑን ኃይለኛ ዝናብ እየዘነበ ነው አይደል? ከተማችን ላይ ድምፁን ስትሰሙ ሮጣችሁ ወይ ሱቅ ውስጥ የሆነ ነገር አትገቡ እንዳይደበድባችሁ። ልክ እንደዚህ ዶፉ እየተሰማ ነው። ስለዚህ ቶሎ በል አምልጥ አለው። ማንን? አክዓብን። አክዓብ ምን ላይ ተቀመጠ ይላል? ሰረገላ ላይ ተቀምጦ ፈትለክ አለ። ኤልያስስ አሸንፍጦ በእግሩ ሰረገላን ቀደመ። ሰረገላን ቀደመ። ይሄ በስጋ ሊሆን አይችልም፣ በመንፈስ እንጂ። ከዚህ ቀን በኋላ ነገር በመንፈስ ያመልጣል።
አሜን።
በመንፈስ ያመልጣል።
አሜን።
እዚህ ነህ ስትባል እዛ ትገኛለህ። ይሁንለት። አልቀናም የሚል እልልታ፣ ጭብጨባ፣ ክብር።
አሜን።
ያንተ ነገር በመንፈስ ነው። በስጋማ ታግለሃል። አሁን በቃ ጨርሰሃል።
ታውቀዋል።
ጨርሼዋለሁ።
ታግለ ታግለ አሁን ግን በቃ ሆነ የሚል ሰው ክብር ለኢየሱስ ይሁን።
ጨርሼዋለሁ። ከእንደገና
የምናገረው ገብቶሃል?
በደንብ ነው የሚገባኝ።
በደንብ ገብቶሃል።
በደንብ ነው የሚገባኝ።
አዎ፣ የተጎተትክበት በቃ ዛሬ ተበጠሰ።
ያለሁበት ነው አሁን። አሜን።
እዚህ ቤት አማኝ አለ ወይ? ጩኸት የሚችል፣ እልልታ ያለው፣ ክብር ያለው፣ ሃሌሉያ። እየጎተተ እናንተ እየጎተተ ሲጎትተው ሲጎትተው ተበጠሰለት። ዛሬ ላንተም ላንቺም ለአንድ ሰው ይበጠሳል። ካመናችሁ ይሄ ይሆናል።